ዒባዳ የሆነ ነገር አስሉ ምንድነው? እችን እንደ እንትን የምንይዛት ነው፣ እንደ ቃዒዳ የምትያዝ ነች። የትኛውም ዒባዳ አስሉ የተከለከለ ነው። ደሊል መጥቶ ምን እስከሚለን ድረስ አያ ተግበር ብሎ እስከሚል ድረስ የትኛውም ዒባዳ አስሉ ምንድነው? የተከለከለ ነው። ዒባዳ መስራት የተከለከለ ነው። ይህንን ስራ ስትባል ነው ማለት ነው ዒባዳ መጀመር ያለብህ። ለምሳሌ ሰላት ስገዱ ተብለን ነው አይደል? ሰላት የጀመርነው መስገድ፣ ሐጅ አድርጉ እንደዚህ እኛ ቁርአን ሐዲስ ላይ ያልታዘዝነው የሆነን ዒባዳ በራሳችን ተነሳሽነትና ፍላጎት እቺ ዒባዳ ነች ብለን የሆነ ዒባዳ በሆነ መልኩ የሚፈጸም ብናመጣ ያ ነገር ምንድነው የሚሆነው? ውድቅ ነው። ዒባዳ በመሰረቱ ዒባዳ መፈጸም የለብንም። የምንፈጽመው ምን ሲያዘን ብቻ ነው? ደሊል ሲያዘን ነው። የሆነ ማስረጃ ሲገፋን ነው ከማስረጃ ጋር መሄድ ያለብን እንጂ መቆም ነው ያለብን በዒባዳ ጉዳይ ላይ። ምንም ዒባዳ የሚባል ነገር መፈጸም የለብንም። ግልጽ ነው። ዒባዳ መፈጸም የለብንም ሲባል አዲስ ዒባዳ ማምጣት የለብህም ማለት ነው። ስትታዘዝ ትታዘዛለህ። ሰላት ስገድ በቃ ትታዘዛለህ። ይህን አድርግ ትታዘዛለህ። እንደዚህ ማለት ነው። እሺ ከዒባዳ ውጭ ያሉ ነገሮችስ? ከዒባዳ ውጭ ያሉ ነገሮች መሰረቱ ምንድነው? ሐላል ነው። ምን እስከሚመጣባቸው? ክልከላ እስከሚመጣባቸው። ክልከላ ሲመጣ ትከለከላለህ። ከዒባዳ ውጭ ያለው ነገር መሰረቱ ሐላል ነው፣ ይቻላል። ነገር ግን ሸሪዓው መጣና ከዒባዳ ውጭ ያለውን ነገር ማለት ነው ደግሞ እንደ ዒባዳ የማይያዙ የሆኑ ነገሮችን፣ ተለምዶ የሆኑ ነገሮችን ይህንን ማድረግ አይበቃም፣ ይህንን ማድረግ አይበቃም፣ ይህንን ማድረግ አይበቃም እያለ ሸሪዓው ከለከለ። የዚህ ጊዜ ትከለከላለህ ማለት ነው። አንድ ሰው የሆነን ወፍ አደነ። ሲያድን አንዱ መጣና ሐራም ነው ሐራም ነው ሲለው የትኛው ነው እስቲ ሐራም ለመሆኑ ማስረጃ ማቅረብ ያለብን? ወይስ የሚያድነው ሰው በደሊል ማደን ያለበት ወይስ የሚከለክለው ሰው ነው በደሊል መከልከል ያለበት? ማለት የሚከለክለው። ምን ይሄ ምን አይደለም፣ ዒባዳ አይደለም። ዒባዳ ላይስ ቢሆን የሆነ ዒባዳ ሲፈጽም አገኘ የሚፈጽመው ሰው እሱ ነው ደሊል ማምጣት ያለበት። ገባናል? ዒባዳ ላይ መሰረቱ የተከለከለ ነው፣ አዲስ ዒባዳ ማምጣት የለበትም አንድ ሰው ካል ይህንን ዒባዳ የሚፈጽመው ሰው ነው ከዚህ አንጻር ነው እኔ የፈጸምኩት ይሄኛው ደሊል አለኝ ብሎ ማምጣት ያለበት። ገባናል? ዓዳ የሆኑ ጉዳዮች ላይ ደግሞ እንደዚህ የሚበሉ የሚጠጡ ነገሮች ላይ አንድ ሰው ልብላ ብሎ ልጠጣ ብሎ በሚሄድ ሰዓት ሲከለከል ከልካዩ ነው ምን ማምጣት ያለበት? ደሊል ማምጣት ያለበት። ከልካዩ ከዚህ አንጻር ነው የከለከልኩህ ብሎ ማለት ያለበት እሱ ነው። ለምን መሰረቱ በአጠቃላይ ምንድነው? ከዒባዳ ውጭ ያለው ሐላል ነውና። هو الذي خلق لكم ما في الأرض جميعا። ስለዚህም ምን ይላሉ? ከዒባዳ ውጭ ያለው ነገር አስሉ ሐላል ነው። ለምሳሌ ቤት እየሰራህ እያለ አንዱ መጣና ቤት በዚህ አይነት ዲዛይን መስራት ሐራም ነው። አሁን እንግዲህ ይሄ ከዒባዳ ውጭ ያለ ነገር ነው። ምንድነው የምንለው? ማስረጃ አምጣ። ከሱ ጋር ወሬ ያስፈልግናል። ማስረጃ አምጣ። በዚህ አይነት ዲዛይን መስራት ሐራም ነው ብለሃል አይደለም? ማስረጃ አምጣ። ከራሴ ነው ካለ አንተ ረጁል ወአና ረጁል፣ ከራሴ ካለ ማለት አንተም ሰው ነህ፣ እኔም ሰው ነኝ። አንተ አይበቃም ካልክ እኔ ይበቃል እላለሁ። መብቴ ነው። ከራስህ ከሆነ አማ ከአላህ ከሆነ ከረሱሉ ከሆነ እቀበላለሁ። በዚህ በተለያየ በሆነ አዳ ጉዳዮች ላይ ወይም ተለምዶ እኛ ዒባዳ አድርገን ያላዝናቸው ጉዳይ ላይ አንድ ሰው መጥቶ ሲከለክለን የዚህ አይነት አለባበስ አይበቃም፣ አለባበስህ አይበቃም ሲል ምንድነው የምንለው? ማስረጃ ስጠኝ፣ ማስረጃ ስጠኝ። አስሉ ሐላል አይበቃም ስትል ምን መረጃ ይዘህ ነው? መረጃህን ስጠኝ። ይሄ ይባላል። ለምሳሌ የተጣበቁ የሆኑ ልብሶችን መልበስን አውግዞ ሊሆን ይችላል። ያንን ከተለያየ መረጃ ሲያመጣልን ልንቀበለው እንችላለን፣ ከልክሎን ማለት። ወይም ደግሞ አውራችንን ገልጠን ስንሄድ ይሄ አለባበስ አይቻልም። ወይም የሆነ አዲስ ፋሽን መጣና ሰው ፋሽን ሲባል መቼም ለመከተል ጎበዝ ነው። አሁን አዲስ ፋሽን መጣ። ፋሽን የመጣው ወደ አውራ አካባቢ ክፍተት የሚያሳይ የሆነ ልብስ ነው እንበል። አወገዘ አንድ ሰው። ሲያወግዝ ምንድነው መረጃ ስንለው ይሄው አውራን መግለጥ እንዲህ እንዲህ አይቻልም ከዚህ አንፃር ብሎ ሐዲሶችን አቀረበ። ትቀበላለህ ወደ ሳይሆን በግድ ባትቀበልም ችግሩ የእሱ ሳይሆን የማን ነው? ያንተ። ኸይር። ስለዚህ ዒባዳዎች ላይ አስሉ ሐራም ስለሆነ ያ ነው የሚያወግዘው ሰው ነው መሰረቱ ተቀባይነት የሚኖረው ማለት ነው። አይ የሰራሁት ከዚህ ማስረጃ አንፃር ነው ብሎ ሲል ደግሞ ያኛው ሊመልስበት ይችላል። ከዒባዳ ውጭ ባሉ ነገሮች ደግሞ አስሉ ሐላል ነውና እየተጠቀመ ያለው ሰው መብቱ ነው። የሚያወግዘው ሰው ማስረጃ ሊያመጣ ይችላል። ካላመጣ ዝም ብሎ ነው ማለት ነው።